ምቹ ሁኔታ ለሚያጠቡ እናቶች እናስተምር እንደግፍ በሚል መሪ ቃል የዓለም ጡት ማጥባት ሳምንት በዓለም ለ30ኛ ጊዜ በሀገራችን ደግሞ ለ14ተኛ ጊዜ ከሐምሌ 25 እስከ ነሐሴ 1 እየተከበረ ይገኛል። የደቡብ ክልል ጤና ቢሮም በዓሉ በተከበረበት ወቅት ጤናማና ንቁ ህጻናትን መፍጠር እንዲቻል በቢሮ ለሚሰሩ እናቶች ምቹ የማጥቢያ ስፍራን ከማዘጋጀት ጀምሮ በርካታ ስራዎችን እየሰራ እንደሚገኝ የነገሩን በደቡብ ክልል ጤና ቢሮ የእናቶችና ህጻናት ጤናና ስርዓተ ምግብ አገልግሎት ዳይሬክተር አቶ ተስፋዬ ሌጅሶ ናቸው።
ጡት ደግሞ በተፈጥሮ እንግዲህ የተዘጋጀ መብትም ነው፣ የተፈጥሮ መብትም ነው። ለህፃን ደግሞ ጠቀሜታ የጎላ ነው። ለህፃን እንግዲህ በቂ ምግብ ነው። ምንም ዝግጅት የሚፈልግ አይደለም። በሽታን የሚከላከል ሁሉንም አይነት እስከ 6 ወር ለህፃን አስፈላጊውን ነገር ሁሉ የያዘ ነው። ከበሽታ የሚከላከል ነው። ሌላ ህፃን ደግሞ የተሟላና የተመጣጠነ እድገት አካላዊና የአእምሯዊ እድገት እንዲኖር ያግዛል።
በተፈጥሮ የተለገሰ በማንኛውም ሰዓት ሊገኝ የሚችል ለህጻናት አእምሯዊ እድገትና ጤንነት ትልቅ ድርሻ ያለውን የእናት ጡት ወተት ህጻናት በተገቢው ማግኘት እንደሚኖርባቸው ገልጸው ሁሉም መስሪያ ቤቶች ለእናቶች ምቹ የማጥቢያ ስፍራ ሊያዘጋጁ ይገባል ሲሉ የደቡብ ክልል ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ ተናግረዋል።
የእናት ጡትን ስናስብ ማንሳት ያለብን ነገር በየቢሮ ምቹ ሁኔታ የሚያጠቡበት ሁኔታ ማዘጋጀት አለብን። በዚህኛው ምንድነው የሚያጠቡ እናቶችን እንደግፋቸው፣ እናስተምራቸው፣ ቦታም እናዘጋጅ የሚል ነው መልእክቱ ማለት ነው። ስለዚህ በየቢሮ አለ ወይ ይሄ ነገር? አሁን በየሴክተር ቢሮዎች አለ ወይ? በዞን በወረዳ አለ ወይ? የመንግስት ሰራተኛውን የሚያጠቡ እናቶች አሉ። እንደ ሀገር እንግዲህ ወደ 58% እናቶች ያጠባሉ እኛ ጋር ማለት ነው እስከ 6 ወር። ይህንን percent እስከ 85 ለመጨመር በየቢሮው ማጥቢያ ቦታዎችን ማዘጋጀት በጣም ጥሩ ነው ብለን ነው የምናስበው።
ማንኛውም ህጻን ከተወለደ እስከ 6 ወር ድረስ የእናትን ጡት ብቻ በመጥባት በቂ ውሃ፣ ምግብና አስፈላጊ ንጥረ ነገሮችን ማግኘት ይችላል። ማንኛውም የጨቅላ ህጻናት ምግብና ወተት የእናት ጡት ወተትን እንደሚተኩ አሊያም እንደሚበልጥ ማስተዋወቅ በህግ የተከለከለ ነው ይላሉ በደቡብ ክልል ጤና ቢሮ የእናቶችና ህጻናት ጤናና ስርዓተ ምግብ አገልግሎት ዳይሬክተር የስርዓተ ምግብ ባለሙያዋ ወይዘሮ መውባ ሻሚል።
እንደ ሀገር ያው በአዋጅ የተቋቋመ መስሪያ ቤት አለ። ከፌዴራል ጀምሮ እስከ ወረዳ ድረስ ተዘረጋ መዋቅር ይህን የቁጥጥር ስራ የሚሰራበት ሁኔታ ነው ያለው። የራሱ የሆነ መመሪያዎች አሉት። በምን መልኩ መስተዋወቅ እንዳለበት፣ ማስተዋወቅ የማይቻሉ ነገሮችም አሉ። እነዛን በዛ መልክ ተከትሎ የሚዲያ አካላትም እነዚህ ማስታወቂያዎችን በሚሰሩበት ሰዓት በመመሪያና በደንቡ መሰረት መሰራቱን ማረጋገጥ ያስፈልጋል። ስለዚህ በዚህ መልክ ማህበረሰቡም ግንዛቤ ኖሮት በተለይ እስከ 6 ወር ድረስ ላለው ጊዜ አንድ እናት ለልጇ በቂ የሆነ ለአካላዊም ሆነ ለአእምሯዊ እድገት የሚያስፈልገውን ንጥረ ምግብ ከጡት ወተት ማግኘት ስለሚችል፣ ማምረትም ስለሚችል ያንን ማጥባት እንድችል promote ማድረግ ያስፈልጋል ማለት ነው።
ህጻናት ከተወለዱበት ጊዜ አንስቶ ለተከታታይ 2 ዓመታት ከተጨማሪ ምግብ ጋር የእናት ጡት ወተት ማግኘት ጠንካራና ጤናማ ትውልድ ለመፍጠር ያለው ጠቀሜታ ከፍ ያለ ነው። ጡት የማጥባትን ባህል ለማዳበር ከግለሰብ ጀምሮ ሁሉም አካላት የድርሻቸውን መወጣት እንዳለበትም ተመላክቷል።